የአላህ ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን እንደምን አላችሁ? እንደምን ከረማችሁ? ሳምንታችሁ እንደምን ነበር? ሳምንታዊ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፕሮግራማችን ጀመረ። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ነጃሺ ማተሚያ ቤት ለተወዳዳሪዎቻችን የተለያዩ ስጦታዎችን እየሰጠ አብሮን የሚቆይ ይሆናል። እኔ አብዱልሐኪም ናስር ነኝ። ከፕሮግራማችን ማብቂያ አብራችሁ እንድትቆዩ ሙሉ ግብዣዬ ነው። እንኳን ደህና መጣችሁ ሁለታችሁንም። ውድድራችን የሚሆነው የ200,000 ብር ነው። በ200,000 ብር ምን ታደርጊበታለሽ?
ስናሸንፋለን።
ስታሸንፉ? እሺ፣ ምን ታደርግበታለህ አንተ?
ስልክ እንገዛበት።
ስልክ? ምን አይነት ስልክ?
ለስራ የሚሆን፣ ለስራ ለሚሆን።
ስራችሁ ምንድን ነው?
እኛ አይ ለጥናት ምናምን እንዲመቸን።
አይደል? ለጥናት። እሺ ይሁንላችሁ። ውድድራችን ያው ሶስት ዙሮች ይኖሩታል። የመጀመሪያው ዙር በፍጥነት የመመለስ ነው። 10 ጥያቄዎች ይኖሩታል። እያንዳንዱ 10 10 ነጥብ ይኖረዋል። 60 ሰከንድ ይኖራቸዋል ማለት ነው። በ60 ሰከንድ ውስጥ 10ሩንም ነጥብ እንደምታገኙ ተስፋ አድርጋለሁ። ከዛ በተጨማሪ ሁለተኛ ዙር ምርጫ 10 ጥያቄ ለጋራ ይኖራችኋል። አምስቱ ለእናንተ፣ አምስቱ ደግሞ ለእናንተ ይቀርባል። እያንዳንዱ 30 30 ነጥብ ይይዛል። አምስት ሲባዛ በ30 150 አይደል? መጀመሪያ ስንት ነበረን? 100። የሁለቱ ድምር ስንት ይሆናል? 250። ሶስተኛና የመጨረሻ የሚሆነው በምልክት የመግለጽ ነው። አራት ጥያቄዎች ይኖሩታል። እያንዳንዱ 20 20 ነጥብ ይኖረዋል። አራት ሲባዛ በ20 80 ይመጣል።
በ20 80።
250 ነበረ። 80 ስንጨምርበት 300 ስንት?
330። 30።
330 ይመጣል ማለት ነው። ከዚህ ውድድር የሙስሊም ተማሪዎች ሊግ 330 ነጥብ ታመጣላችሁ ብለን እንጠብቃለን። ለሁለታችሁ መልካም እድል እንዲሆንላችሁ ተመኘው። እስኪ ራሳችሁን አስተዋውቁን። ስማችሁን፣ ከየት ነው የመጣችሁት፣ የት ነው የምትማሩት?
ስሜ ሪሂም ሱሌይማን ይባላል። የመጣሁት ከዩኒቨርሲቲ ዩዝ አካዳሚ ከዳሪቲ ነው የመጣሁት። የ11ኛ ክፍል natural science ተማሪ ነኝ።
እሺ፣ ስሜ ናዋል ድሪስ ይባላል። ከካራ ነው የመጣሁት። ቤተሰብ አካዳሚ የ11ኛ ክፍል natural ተማሪ ነኝ።
ምን ማጥናት ነው የምትፈልጉት ግቢ?
Medicine።
ለምን መረጥሽ medicine?
ያው በጣም ስለሚያስደስተኝ።
ደስ ይላል። Medicine ምኑ ለሰዎች መድረሱ ነው ወይስ?
አዎ፣ ያው ለሰዎች መድረስ በጣም አዎ።
ያስደስታል?
እኔ software engineering ነው ማጥናት የምፈልገው።
የተለየ ምክንያት አለሽ?
የተለየ አይደለም፣ ግን ያው ወደፊት በሄድን ቁጥር ሶፍትዌር እንዲሁም ደግሞ AI በጣም እየመጣ ነው የሚሄደው እና በሱ ላይ መስራት እፈልጋለሁ።
ስለዚህ ከጊዜው ጋር ለመሄድ ምንድን ነው በትርፍ ጊዜያችሁ የምታደርጉት?
ያው ትርፍ ጊዜ ብዙ ጊዜ የለኝም፣ ግን በትርፍ ጊዜ ሲኖረኝ ቤተሰቦቼን አግዛለሁ።
Medicine ለመማር ምን ያስፈልጋል?
በባዮሎጂ ትምህርት ላይ ጎበዝ መሆን ያስፈልጋል። በተጨማሪ ደግሞ ዩኒቨርሲቲ ውስጥ በምንማርበት ጊዜ መፍራት የለብንም። Confidence መኖር አለበት።
ረጅም ጊዜ ነው የሚቆየው። ትልልቅ ሞጁሎች ማንበብ ይጠይቃል አይደል? ትዕግስት ይፈልጋል medicine። እሺ፣ ሶፍትዌር ምን ያስፈልገዋል?
ሶፍትዌር ያው በሚመጣው ጊዜ የሚመጣቸው አዲስ ቴክኖሎጂዎችን መላመድ ያስፈልጋል። እንዲሁም ደግሞ programming language ኦችን ማወቅ ያስፈልጋል። የተለያዩ coding ማለት ነው። በቃ እነዚህ እነዚህ ናቸው እንጂ specifically like maths ትምህርት ላይ ጎበዝ መሆን ይቻላል፣ ይመረጣል።
Maths ላይ ጥሩ ነሽ? መዝናኛሽ ነው ወይስ?
መዝናኛ።
መርሐባ። 10 ጥያቄዎች አሏችሁ። እያንዳንዱ 10 10 ነጥብ ያስገኛሉ። በድምሩ 100 ነጥብ ታገኛላችሁ ብለን ተስፋ እናደርጋለን። 60 ሰከንድ አላችሁ። ልጀምር። የዓለማችን ትልቁ ጫካ የት አህጉር ይገኛል?
ብራዚል።
እንትን South America።
የመዲና የቀድሞ ስሟ ማን ይባላል?
የስሪፕ።
በሀገራችን ትልቁ ተራራ ምን ይባላል?
ራስ ዳሸን።
ዓለማችን ላይ በቆዳ ስፋት አንደኛ የሆነችው ሀገር ማን ትባላለች?
ራሽያ።
ረሱል ሰለላሁ ዐለይሂ ወሰለም ምን ያህል ጊዜ ሀጅ አድርገዋል?
አንዴ።
ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ ተደርገው ከመላካቸው በፊት ይገለገሉበት የነበረው ዋሻ ምን ይባላል?
ቃር ሂራ።
ቁርአን ስንት ምዕራፎች አሉት?
112።
የሳውዲ ዋና ከተማ ማን ትባላለች?
ሪያድ።
የሶማሊያ ክልል ፕሬዚዳንት ማን ይባላሉ?
ሙስጠፋ።
የማራቶን ሩጫ ስንት ኪሎ ሜትሮችን ይሸፍናል?
42።
42። ስንት የመለሳችሁ ይመስላችኋል?
ስምንት።
ስምንት። ምንና ምን ሳታችሁ?
የተራራው
የሀገራችን የተራራውን የሳትን አይመስለኝም የሀገራችን።
እ እ? እሺ፣ ሌላ ምን ሳታችሁ? ቆይ እሷን ልስማ።
በቃ እንዴት የሶማሊያን የሳት ይመስለኛል።
ረስተዋለች። እሺ፣ አንቺ ስንት የመለሳችሁ? ማን ያልሽው?
እኔ ለእሷ ሙስጠፋ።
እሺ፣ የማራቶን ሩጫ መልሶቻችሁን እንመልከት አንድ ላይ እና በዛው ስንት እንደመለሳችሁ። የማራቶን ሩጫ የሚሸፍነው ኪሎ ሜትር 42 ነው። ይህ ማለት መልሳችሁታል። የሶማሊያ ክልል ፕሬዚዳንት ማን ይባላሉ? ሙስጠፌ ኡመር ይባላሉ። የሳውዲ ዋና ከተማ ማን ትባላለች? ሪያድ። ሶስት መለሳችሁ። የቁርአን ስንት ምዕራፎች አሉት? 114። ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ ተደርገው ከመላካቸው በፊት ይገለሉበት የነበረው ዋሻ ምን ይባላል? ጋሩ ሂራ ነው። ስንት መለሳችሁ?
አምስት።
አምስት። ረሱል ሰለላሁ ዐለይሂ ወሰለም ምን ያህል ጊዜ ሀጅ አደረጉ?
አንዴ።
አንዴ። ስድስተኛ መልሳችሁ። ዓለማችን ላይ በቆዳ ስፋት አንደኛ የሆነች ሀገር ራሽያ ወይም ሩሲያ ነች።
ራሽያ።
ስንተኛ መልሳችሁ?
ሰባት።
ሰባት። በሀገራችን ትልቁ ተራራ ምን ይባላል?
ራስ ዳሸን።
ምንድን ነው?
ተራራ ኤቨረስት።
በሀገራችን።
በሀገራችን።
በሀገራችን ከሆነ ኪሊማንጃሮ።
እሷ አህጉራችን ሀገራችን።
አሁን ዓለም ላይ ኤቨረስት ነው።
አላውቅም።
ከዛ እንደ አህጉር ኪሊማንጃሮ፣ በሀገራችን ራስ ዳሸን ትክክለኛ መልስ ነው ማለት ነው። ስንት መለሳችሁ?
ስምንት።
የመዲና የቀድሞ ስሟ ማን ይባላል?
የስሪብ።
የስሪብ ይባላል። ዘጠነኛ መልሳችሁ። የዓለማችን ትልቁ ጫካ የት አህጉር ይገኛል?
South አሜሪካ።
ብራዚል። ከዛ South አሜሪካ ላችሁ በትክክል መልሳችሁታል። ከ10 10 አግኝታችኋል ማለት ነው። የተወደዳችሁ ተመልካቾቻችን፣ ቅን ትውልድ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘው ፕሮግራም እየተከታተላችሁ ነው። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁን ከስር ባሉት ስልክ ቁጥሮች ልታደርሱን ትችላላችሁ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ወደ እናንተ እያደረሰላችሁ የሚገኘው ቅን ትውልድ ፍተሻ ጥያቄና መልስ ውድድራችንን ነው። ወደ ሁለተኞቹ ተወዳዳሪዎች እናልፋለን። አብራችሁን ቆዩ። በድጋሚ እንኳን ደህና መጣችሁ።
እንኳን አብሮ። አቡበከር መኑ እባላለሁ። ከዓለም ባንክ ቱሉ ዲምቱ ሁለተኛ ደረጃ ትምህርት ቤት።
አሚር አብዱልበር እባላለሁ። ከዓለም ባንክ የቱሉ ዲምቱ ሁለተኛ ደረጃ ትምህርት ቤት የ social science ተማሪ ነኝ።
ዓለም ባንክና ቱሉ ዲምቱ ይገናኛል እንዴ?
እዛ ዓለም ባንክ የሚቀርበው አለ። ሁለት ዓለም ባንክ ነው ያለው።
አንደኛው ዓለም ባንክ አለ።
አንደኛው ወደ አየር ጤና ያለው ዓለም ባንክ ነው።
አንዱ ወደ ቃሊቲ ያለው
እዛው አለ ቃሊቲ አካባቢ ዓለም ባንክ፣ እዛ ናችሁ። Social natural?
Natural።
Natural ሁለታችሁ?
እኔ social science።
Social science።
አዎ።
ለምን መረጥክ natural?
ያው ፓይለት መሆን ስለምፈልግ።
ምን መሆን?
ፓይለት።
ፓይለት መሆን ትፈልጋለህ? ምን ምን ይፈልጋል? ቁመትህም የሰጠ ነው ለፓይለት።
ፓይለት መሆን?
ምን መሆን ይፈልጋል?
Maths ይፈልጋል። ፊዚክስ በጣም ይፈልጋል።
ሁለቱም maths ና ፊዚክስ ላይ ጥሩ ከሆንክ ቋንቋ ግድ ነው።
እና እንግሊዘኛ እንግሊዘኛ እየተማርኩ ቋንቋ
ከዓለም ማህበረሰባት ጋር ስለምትገናኝ እንግሊዘኛ ብቻ ሳይሆን የቻልከውን ብታወራ ጥሩ ነው። አንተ ምን ምን ላይ ጎበዝ ነህ ታዲያ?
ማኔ ፊዚክስም ላይ maths ም ላይ አሪፍ።
ጎበዝ ነህ።
እኔ ደግሞ በፋይናንስ እና management ማጥናት ነው የምፈልገው። ለእነሱ የሚያስፈልገው ደግሞ በቃ surrounding ኣችን መረዳት
ብር መቁጠርና
እሱ ያስፈልጋል።
እሺ።
እናም በቃ
ሁለቱንም በአንድ ጊዜ ሁለት ዲግሪ ለመያዝ ነው ወይስ በተለያየ ጊዜ ነው ሀሳቡ?
በአንድ ጊዜ እንደተመቸኝ፣ ያው በአንድ ጊዜ ለመያዝ አስባለሁ።
በአንድ ጊዜ ሁለት ዲግሪ ማለት ነው።
አዎ። አዎ።
አላህ ያሳካል።
አሜን።
አሜን። በትርፍ ጊዜያችሁ ምንድን ነው የምታደርጉት?
በትርፍ ጊዜያችን
አውሮፕላን ታበራለህ?
አይ normal ዝም ኳስ ምናምን ነው የምንጫወተው።
ለማን ደጋፊ ነው?
እኔ ሊቨርፑል።
ሊቨርፑል።
አዎ።
ለምን ሊቨርፑልን ደገፍክ?
አይ ከልጅነት ጀምሮ እነሱ ሲጫወቱ በጣም ነው ያቸው መሐመድ ሳላህ።
ብዙ ጊዜ የሊቨርፑል ደጋፊዎች በጣም ያረጁ ናቸው ወይ ደግሞ
ይባላል ነው እንጂ ያው አስተዳደጌ ምናምን ጓደኞቼ ምናምን ሁላችንም እንደዛ ስለሆነ ያው
የሊቨርፑል
የለሁበትም ኳስ ላይ።
ምንድን ነው የምትሰራው በትርፍ ጊዜ?
በትርፍ ጊዜ ያው የተለያዩ ስፖርቶችና ኦንላይን ኮርሶችን ወስዳለሁ።
ምን አይነት ስፖርት?
ኮርሶች የስፖርቱ ደግሞ ስፖርት የተለያዩ ሩጫ፣ ኳስ መጫወት ሰፈር ላይ ምናምን።
ኳስ ላይ የለሁበትም።
አይ አይደግፍም።
መደገፍ ላይ መጫወቱ ላይ መደገፉ ላይ ነው ያለው።
መደገፉ ላይ መደገፉ ላይ ትደገፋለህ። የማን አድናቂ ነህ አንተ?
እኔ ሜሲ።
የሜሲ። ኳስ ታውቃለህ ማለት ነው።
እሱማ
እሺ፣ 10 ጥያቄዎች አሏችሁ።
እሱን አትጠይቀውም። እሱን አትጠይቀውም። የማን ደጋፊ ነው?
ኳስ የለሁበትም።
የለሁበትም።
አይ ሮናልዶ ይላል። ለዛ ነው።
አያውቅም፣ የለበትም። ለዛ አይደል?
ለዛ ነው ስለማታውቀው።
አዎ።
እዚህ ያመነልኝ አልኩ።
እንዳትረሳ፣ ቪዲዮ ሲተላለፍ ቆርጣ
አስቀምጬ።
መርሐባ። 10 ጥያቄዎች አሏችሁ እናንተም እያንዳንዱ 10 10 ነጥብ፣ 60 ሰከንድ አላችሁ። ጀምር።
አዎ።
ጀመርኩ። ጥያቄ ቁጥር 1፣ የቱርኪ ዋና ከተማ ማን ትባላለች?
አንካራ።
የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስት ማን ትባላለች?
ኸዲጃ።
በቁርአን ውስጥ ስሙ የተጠቀሰ ከነ ንብረቱ ምድር የዋጠችው ግለሰብ ስም ማን ይባላል? ዓለማችን ላይ ከፍተኛ ቅዝቃዜ ያለበት ስፍራ ምን ይባላል?
አህጉሩ ነው ወይስ ሀገሩ ነው?
አህጉሩ።
አህጉሩ
አንታርክቲካ።
የአልጀዚራ የቴሌቪዥን ጣቢያ የት ሀገር ተመሰረተ?
ቆይ አውቀዋለሁ።
ዱባይ።
የጤነኛ ሰው የሙቀት መጠን ምን ያህል ነው?
37 ዲግሪ።
ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ቀጥታ የተቀበሉት የአምልኮ ተግባር ምን ይባላል?
ሰላት።
የሳውዲ የቀድሞ ስሟ ማን ይባላል?
ሳውዲ ይላል።
በሂጅራ አቆጣጠር ስንተኛው ዓመተ ሂጅራ ላይ ነን?
49።
ቆንስጣንጢኖፕልን ድል ያደረጋት ሱልጣን ማን ይባላል?
ሱልጣን መሐመድ አልፋቲህ።
ሱልጣን መሐመድ አልፋቲህ። ስንት ጥያቄ የሳታችሁ ይመስላል?
ሶስት፣ አራት፣ ሶስት።
ሶስት ምን ምን?
ሶስት አራት።
ይሄ አቡዳቢ ያለውን።
አልጀዚራውን።
አልጀዚራ። እሺ፣ አንድ። የት ነው አልጀዚራ?
የት ነው?
አውቀዋለሁ። የአፍሪካ ጫፍ ላይ ማን ነበር?
የአፍሪካ ጫፍ ቱኒዚያ።
በቃ አይ ተው።
ግብጽ።
አይደለም።
እሺ፣ እሱን አንድ። ሌላ የሳታችሁት የሚመስላችሁ?
ያልመለስ ነው ራሱ የዘለለን አለ።
ለምሳሌ?
የሳውዲ አረቢያም አለ።
የድሮ የቀድሞ ስሟ
የቀድሞ ስሟ ማን ይባላል?
ማን ይባላል?
እሺ፣ ሌላ ሶስተኛ የሳታችሁት እንቀየር ቦታ ትጠይቀኛለህ።
አይ እድል አለ።
እዛ መልሱ የሚታይ ከሆነ።
እሺ፣ ማን?
ምን?
ሶስተኛ
የሳውዲ አረቢያው።
ሶስተኛ ሌላም ያልመለስ ነው አለ አንድ።
እሺ፣ እኒህ መልሳችሁ ከታች ወደ ላይ ቆንስጣንጢኖፕልን ድል ያደረጋት ሱልጣን ሱልጣን መሐመድ አልፋቲህ መልሳችሁታል። አንደኛው ጥያቄ መልሳችሁት ማለት ነው። በሂጅራ አቆጣጠር ስንተኛው ዓመተ ሂጅራ ላይ ነን? 1440
ዘጠኝ።
ዘጠኝ አለ። እኔ ሰባት ነበር ያልኩት።
ሁለታችሁም ልክ አይደላችሁ።
ስምንት ነው።
45።
45ም ማለት ነው፣ 48ም ማለት ነው።
44 አልፏል።
44 አልፏል። እሺ።
46 ነው።
46 ነው።
አዎ።
ስለዚህ አልመለሳችሁም። አንድ መለሳችሁ፣ አንድ ሳታችሁ ማለት ነው። የሳውዲ የቀድሞ ስሟ ማን ይባላል? ሂጃዝ ትባላለች። ቀድሞ ሳውዲ የሚለው ስም የመጣው የስዑድ አረቢያ ከሚል፣ የስዑድ ቤተሰቦች የአረቢያ ግዛት ከሚል ስያሜ ነው።
2 ሰዓት ነው።
ሁለት ሳታችሁ፣ አንድ መለሳችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ቀጥታ የተቀበሉት የአምልኮ ተግባር ምን ይባላል?
ሰላት።
ሰላት። ሁለት መለሳችሁ፣ ሁለት ሳታችሁ። የጤነኛ ሰው የሙቀት መጠን ምን ያህል ዲግሪ ነው? 37 ዲግሪ ሴልሺየስ ነው።
ሴልሺየስ።
ስንት መለሳችሁ? ሶስት መለሳችሁ፣ ሁለት ሳታችሁ። የአልጀዚራ የቴሌቪዥን ጣቢያ ኳታር ዶሃ ነው የተመሰረተው። ትዝ አለህ?
ኧረ ጭራሽ አያውቅም።
ስንት ሳታችሁ?
ሶስት።
ሶስት መለሳችሁ፣ ሶስት ሳታችሁ።
3 ሰዓት።
ዓለማችን ላይ ከፍተኛ ቅዝቃዜ ያለበት ስፍራ አንታርክቲካ ነው። በቁርአን ውስጥ መልሳችሁታል ማለት ነው። በቁርአን ውስጥ ስሙ የተጠቀሰ ከነ ንብረቱ ምድር የዋጠችው ግለሰብ ማን ይባላል? ቃሩን።
አውቀው ነበር።
ታውቀው ነበር። አንዱ ምን እንዳለ ታውቃለህ?
አራት አራት።
እያስተማሩት ኡስታዙ ማለት ነው። እና ቃሩን ለአላህ አላህ ከሰጠው ንብረት ዘካ አውጣበት፣ እንዲህ ሰደቃ አድርግበት ሲባል ይህንን ገንዘብ ከመጣሁት እኔ ነኝ በላቤ ጠብ አድርጌ ነው ምናምን ሲል አላህ ሱብሓነሁ ወተዓላ ከነ ንብረቱ አሰመጠው ብለው ኡስታዙ ተናገሩ። ከዛ ደረሰው ምን ቢል ጥሩ ነው? ያ ሼክ ቦታው ይታወቃል ወይም ቆፈረው ወይ አለ። ሊወስድ ማለት ነው።
ግብጽ ውስጥ አይደል? ግብጽ ውስጥ አይደለም?
ትሞክራለህ ታዲያ?
በትምህርቱ ካልተሳካ እሞክራለሁ።
በቁፋሮ። እሺ፣ የመጀመሪያው ጥያቄ ደግሞ የቱርኪ ዋና ከተማ ማን ትባላለች? ኢስታንቡል አላችሁና አንካራ አላችሁ። አንካራ ትክክለኛው መልስ ነው። እዚህ አግኝታችሁታል ማለት ነው። አንድ ጥያቄ ቀራችኋል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስት ማን ትባላለች? ኸዲጃ። ይህ ማለት ስድስት መልሳችሁ አራት ስታችኋል ማለት ነው። ስድስት ሲባዛ በ10 60 መጥፎ አይደለም።
60።
የተወደዳችሁ ተመልካቾቻችን፣ ቅን ትውልድ ፍተሻ ጥያቄና መልስ ውድድራችን ከ11ኛና 12ኛ ክፍል ከተለያዩ የአዲስ አበባ ክፍሎችና በዙሪያዋ ካሉ የመጡ ናቸው። እየተወዳደሩ 200 ሺህ ብራቸውን ይዘው የሚሄዱ ይሆናሉ። ሀሳብ አስተያየታችሁን ከስር ባሉት ስልክ ቁጥሮች አድርሱን። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ።
ተመልሰን ተገናኘን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ የሚያደርስላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። አሁን የምንገኘው ሁለተኛ ዙርና በምርጫ የመመለስ ውድድር ላይ ነው። አምስት አምስት ጥያቄዎች ይቀርቡላችኋል። ኢስላም፣ ሳይንስና ጠቅላላ እውቀትን የያዘ። ምንድን ነው የደረሳችሁ? Odd። እናንተስ? Even ነበር። ስለዚህ ከእናንተ እንጀምራለን። የመጀመሪያው ጥያቄ ምን ቁጥር ይሆንላችሁ?
አራት። እሺ፣ 4።
ጥያቄ ቁጥር 4፣ በ1 ሴንቲሜትር ውስጥ ስንት ሚሊሜትር አለ? ሀ 5፣ ለ 10፣ ሐመሩ ሐ 15፣ መ 20።
ለ 10።
ለ 10 በትክክል ተመልሷል። የእናንተ ምን ይሆንላችሁ? ጥያቄ ቁጥር 1፣ የሶስቱ አጼዎች ደራሲ ማን ይባላል? ሀ ኡስታዝ አሕመዲን፣ ለ ኡስታዝ በድር፣ ሐመሩ ሐ ኡስታዝ ያሲን፣ መ ኡስታዝ አቡበከር። ሀ ኡስታዝ አሕመዲን ጀበል ትክክለኛው መልስ ነው። ቀጣይ ጥያቄ ምን ይሆንላችሁ?
2።
ጥያቄ ቁጥር 2፣ ቀይዋ ፕላኔት በመባል የምትታወቀው ፕላኔት የቷ ናት? ችግር የለውም። ሀ ቬነስ፣ ለ ማርስ፣ ሐመሩ ሐ ጁፒተር፣ መ ሳተርን።
ማርስ።
ለማርስ።
ለማርስ። እኔን ለማድከም ነው። አንብቡ። እሺ፣ ቀጣይ ጥያቄ ምን ይሆንላችሁ? ጥያቄ ቁጥር 3፣ ባህላዊ የሆኑ የኢትዮጵያ ልብሶች በአብዛኛው ከምንድን ነው የሚሰራው? ሀ ቆዳ፣ ለ ተራ ጨርቅ፣ ሐመሩ ሐ ጥጥ፣ መ ጅንስ። ሐመሩ ሐ ጥጥ ትክክለኛው መልስ ነው። እሺ፣ ሁለት ሁለት ተያይዛችኋል። ቀጣይ ምን ይሆንላችሁ?
6፣ 10 ከመጨረሻ።
ጥያቄ ቁጥር 10፣ የአልዛይመር በሽታ የትኛውን የሰውነት አካል ይነካል? ሀ ልብ፣ ለ ኩላሊት፣ ሐመሩ ሐ አእምሮ፣ መ ሳምባ።
አእምሮ፣ አእምሮ፣ አእምሮ።
አእምሮ ሐመሩ ሐ አእምሮ።
አእምሮ።
ምንድን ነው አልዛይመር?
የመርሳት በሽታ።
የመርሳት በሽታ። ሊረሳ የሚችለው ደግሞ በአእምሮ።
አዎ።
እሺ፣ ሰው ሲናፍቅ የሚናፍቀው በአእምሮ ነው በልቡ?
በአእምሮ።
በአእምሮ ነው የሚናፍቀው። እሺ፣ ቀጣይ ጥያቄ ምን ይሁንላችሁ? ጥያቄ ቁጥር 5፣ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተሳተፉበት የመጨረሻው ዘመቻ የትኛው ነው? ሀ የተቡክ ዘመቻ፣ ለ የበኒ ሰሊም ዘመቻ፣ ሐመሩ ሐ የባህራን ዘመቻ፣ መ የሰዊቅ ዘመቻ። ሀ የተቡክ ዘመቻ በትክክል ተመልሷል። የተቡክ ዘመቻ ነው። ቀጣይ ጥያቄ ስንት ይሁንላችሁ?
8 6።
8 6።
6።
ጥያቄ ቁጥር 6፣ በቁርአን ውስጥ የአላህ እሳት ወይም ናሩላህ በመባል ለመጀመሪያ ጊዜ የተጠራው የጀሃነም ስም የትኛው ነው? ሀ ሰቀር፣ ለ ጃሒም፣ ሐመሩ ሐ ሑጠማ፣ መ ሐዊያ።
አንድ ምርጫ።
ምርጫው ሀ ሰቀር፣ ለ ጃሒም፣ ሐመሩ ሐ ሑጠማ፣ መ ሐዊያ።
ለ።
ለ ጃሒም ትክክለኛው መልስ አይደለም። ትክክለኛው መልስ ናሩላሂል ሑጠማ። ስለዚህ ሐመሩ ሐ ነው መልሱ ማለት ነው። ቀጣይ ጥያቄ ብንላችሁ ጥያቄ ቁጥር 7፣ በጨርቅ ነጋዴነት ሲሰራ የነበረው ነብይ ማን ነው? ሀ ኢብራሂም፣ ለ ዩኑስ፣ ሐመሩ ሐ ሁድ፣ መ የሕያ። ሀ ኢብራሂም ዓለይሂ ሰላም፣ ለ ዩኑስ ዓለይሂ ሰላም፣ ሐመሩ ሐ ሁድ ዓለይሂ ሰላም፣ መ የሕያ ዓለይሂ ሰላም። ሀ ሐመሩ ሐ መ አልከውና ምንድን ነው ያልከው? ለሱ አይደሉም አልከውና ለ ነው የሚሆነው። ለም አይደለም። ትክክለኛው መልስ ሀ ኢብራሂም ዓለይሂ ሰላም ነው። ቀራችሁ ጨረሳችሁ?
8።
ጥያቄ ቁጥር 8፣ አላህ ከእርሱ በኋላ ለማንም ያልሰጠው መንግስት ወይም ስልጣን የሰጠው ነቢይ ማን ነው?
8።
ሀ እስማዒል፣ ለ ሱለይማን፣ ሐመሩ ሐ ኢድሪስ፣ መ ኑሕ።
ሱለይማን ጂኖችን ማዘዝ ይችላል። ሱለይማን፣ ሱለይማን።
ሱለይማን ምን ምን ስልጣን ተሰጥቶታል?
ጂኖችን ማዘዝ ይችላል። ንፋሶችን ማዘዝ፣ ንፋስ ማዘዝ ይችላል። መቆስ።
ዓለም ላይ ያለ ነገር በሙሉ ይታዘዛቸው ነበር።
ይታዘዝላቸው።
በትክክል ተመልሷል። መልሱ ሱለይማን ዓለይሂ ሰላም ነው። ጥያቄ ቁጥር 9 ቀራችሁ። የ CuSO4 ቀለም ምንድን ነው? ሀ ሰማያዊ፣ ለ brown፣ ሐመሩ ሐ ብርቱካናማ፣ መ ነጭ። የ CuSO4 ቀለም ምንድን ነው? ሀ ሰማያዊ፣ ለ brown፣ ሐመሩ ሐ ብርቱካናማ፣ መ ነጭ። ሐመሩ ሐ ብርቱካናማ ትክክለኛው መልስ አይደለም። ትክክለኛው መልስ ሀ ሰማያዊ ነው። ጨረሳችሁ አይደል? መልሳችሁን በኋላ ካለው ውድድር ጋር ከምልክቱ ጋር አብረን እናያለን። የተወዳጁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ የሚያደርስላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። ከስር ባሉት ስልክ ቁጥሮች እየደወላችሁ ሀሳብ አስተያየታችሁ ልታደርሱን ትችላላችሁ። አብራችሁን ስለሆናችሁ ልባዊ ምስጋናችን የእናንተ ነው። ሶስተኛው ዙር ከመሸጋገሪያ በኋላ ይቀጥላል። አብራችሁን ቆዩ። ከመሸጋገሪያ በኋላ ተመልሰን ተገናኘን። ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር እያዘጋጀ ወደ እናንተ የሚያደርስላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። አሸናፊዎች 200 ሺህ ብር ሽልማት የሚያገኙ ይሆናል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ሶስተኛ ዙር ላይ ነው የምንገኘው። በሶስተኛው ዙር የምልክት የመግለጽ ነው። አራት ጥያቄዎች ይኖሯቸዋል። ለአንድ ጥያቄ 30 ሰከንድ ይያዛል። ነፃ ሆነሽ እየመለሽ ብትሳሳችን እዚህ ችግር የለውም። እኛ ጋር መሳሳት መጨረሻ ላይ ካገኘሽው አግኝተሽዋል እንላለን። ሁለት ነገር ብቻ እንከለክላለን። ለአንቺ አንድ ነገር እንከለክላለን። ዞሮ ኮምፒውተሩን መመልከት ነጥቡን ያሰርዘዋል። እንዲሁም ደግሞ መጠቆምና የከንፈር ንቅናቄ ነጥቡን ያሰርዝባቸዋል። ከዛ ውጪ ነፃ ሆነሽ ለማስረዳት ሞክሪ። እንጀምር። እሺ፣ ኮምፒውተር።
Maths።
እየሞከርሽ።
Maths።
ሞክሪ፣ እየቀየርሽ።
ኬሚስትሪ፣ ደብተር፣ library።
ሞክሪ።
ደረጃ። Library፣ ደረጃ።
አልተመለሰም። ከ maths ጋር ምን አገናኘው?
Library መስሎኝ ነበር።
አይ፣ ከ maths ጋር ምን አገናኘው?
አይ፣ መጀመሪያ blackboard።
የ blackboard መደርደሪያ።
ምንድን ነው?
እሺ፣ እንቀጥል። እሺ፣ ቀጣይ ጥያቄ።
መምታት።
ሞክሪ።
መምታት፣ አህያ፣ ፈረስ።
ሞክሪ።
አህያ፣ ፈረስ፣ ከበሮ።
ከበሮ። ፈረስ ጋልበሽ ታውቂያለሽ?
አንድ ቀን። አንድ ቀን።
አንድ ቀን። እንዴት ነበር? ብዙ ትደበድቢው ነበር ወይስ?
4 ዓመት እያለ ምናምን ስለሆነ ቆይቷል።
ትዝ አይልሽ?
አላስታውስም። አዎ።
እንዴት ገብቷት ነው ብለሽ አሰብሽ ፈረስ?
እኔ እንጃ።
ነፃ ሁኚና አሪፍ ነው። አንድ ስተሽ አንድ አግኝተሻል። ሁለት ጥያቄዎች ይቀራችኋል። እንቀጥል። ቀጣይ ጥያቄ።
ህዝብ፣ library።
Library። እንቀጥል። እሺ፣ ቀጣይ ጥያቄ።
ሞተር።
ሞተር ነዳችሁ። እሺ፣ እናመሰግናለን። የተወዳጁ ተመልካቾቻችን፣ የመጀመሪያዎቹን ተወዳዳሪዎች አየን። ወደ ሁለተኞቹ የምንሸጋገር ይሆናል። አብራችሁን ቆዩ። ከመሸጋገሪያ በኋላ ተመልሰን ተገናኘን። ሶስተኛና የመጨረሻ ዙር የሁለተኞቹን ተወዳዳሪዎች የምናይ ይሆናል። በምልክት መግለጽ ነው። አራት ጥያቄ አለ። በተመሳሳይ መልኩ መጠቆምና በከንፈር ማንቀሳቀስ ወይም የአፍ ንቅናቄ ነጥቡ እንደሳትኩ ያስደርጋል። ዞረህ ጥያቄያችንን ከተመለከትክ ጥያቄውን እንደሳታችሁ ይቆጠራል ማለት ነው። ከዛ ውጭ 30 ሰከንድ አለ። ነፃ ሆነ ለማስረዳት ሞክር። 30 ሰከንድ አለ። ነፃ ሆነ ለመመለስ ሞክር። ብትሳሳት አልነግርህም፣ ዝም እልሃለሁ። እንድትሞክር ስታገኘው ግን አስቆምህና አግኝተዋል እልሃለሁ። ስለዚህ ዝም ካልኩ አላገኘኸውም ማለት ነው። ሞክሩ ማለት ነው። እንጀምር።
አዎ።
እሺ፣ ኮምፒውተር።
መጽሐፍ፣ ቾክ፣ Blackboard፣ ማስተማር፣ መማር፣ ክፍል፣ ክፍል፣
ሞክር። እሺ። ሞክር።
መጽሐፍ፣ ማስተማር፣ አስተማሪ፣ ተማሪ፣ መጽሐፍ፣ ጋውን፣ አስተማሪ።
አልተመለሰም። መተህ ነበር እኮ ክፍል ብለህ የምን ክፍል እንደሆነ አንተ ራስህ ማስረዳት ነበረብህ።
መማሪያ እያልኩት ነው።
አሀ፣ ሁለት መማሪያ ክፍል ነው።
መማሪያ ክፍል ነው። መማሪያ ክፍል ነው። እንቀጥል። ቀጣይ ጥያቄ። እሺ።
እሺ።
ሞክር፣ ሰከንድ እየሄደ ስለሆነ።
መስጠት፣ መጽሐፍ መስጠት፣ ፈተና መስጠት፣ ፈተና።
ሞክር። በሌላ መንገድ እያስረዳኸው ምናምን ሞክር። ድጋሚ ያሳይክ። አለቀ። ምንድን ነው የገባው?
ማከፋፈያ።
እሺ፣ ስንት አይነት አሁን በሱቅ ማከፋፈያ አልገባውም።
ማከፋፈል።
ሌላ ማከፋፈያ እ?
በሶኬት ባሳየው ይሻላል። በሶኬት ባሳየው አሪፍ ነበር።
እና ይምጣልህ እንጂ።
እሺ።
እሺ፣ እንቀጥል። እንደዛ ይሻላል አይደል?
ይሻላል።
በሶኬት እንዲህ ቻርጀር እየነቀለ የሚሰካል። እሺ፣ እንቀጥል።
አዎ።
ቀጣይ ጥያቄ።
መብላት።
እሺ።
ጨልፎ መብላት።
እሺ።
ማማሰል፣ ወጥ።
ወጥ ለስድብ ነው የሚመስለው ወጥ አባባል። እሺ፣ እንቀጥል።
አዎ።
ቀጣይ ጥያቄ። እሺ።
አስተማሪ፣ ተማሪዎች።
እንይዘዋለን። ይህን ጥያቄ እንሰርዘዋለን። በከንፈር ንቅናቄ ምን ያስብላል? ያሰርዛል።
አነቃነቅ።
ተማሪ። ስለዚህ እናመሰግናለን። ጨረሳችሁ ማለት ነው። ይህን ጥያቄ እንደሳታችሁት ነው የሚቆጠረው። ተማሪ ነው ግን በከንፈሩ ተማሪ እያለ ነበር። እባክህ በቃ ጨረስን ማለት ነው። እናመሰግናለን። የተወደዳችሁ ተመልካቾቻችን ከመሸጋገሪያ በኋላ የሁለቱንም ውጤት ይዘን የምንመጣ ይሆናል። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን ከመሸጋገሪያ በኋላ ተመልሰን ተገናኘን። የሁለቱንም ተወዳዳሪዎቻችንን ውጤታቸውን ይዘን ተመልሰናል። በመጀመሪያው ስንት መለሳችሁ? ከ10 10 መለሳችሁ። ስንት ማለት ነው? 100 ማለት ነው። ስንት መለሳችሁ?
6።
ስንት ማለት ነው?
60።
60። ሁለተኛው ላይ ስንት መለሳችሁ?
አራት፣ አምስት ነበር ጥያቄ፣ አራት።
አምስት ነበር፣ አራት መለሳችሁ። አንድ ሳታችሁ ስንት ነጥብ?
4 ሲባዛ በ30
ስንት ይሆናል?
220።
120 ይሆናል። ከ100 ጋር 220 ይመጣል ማለት ነው። እናንተ ስንት መለሳችሁ? ሁለተኛው ላይ?
3።
ሶስት መለሳችሁ።
ሁለት ስተን 3 አገኘን።
90 ነጥብ፣ 90 ሲደመር 60?
60፣ 150።
150 ማለት። ሶስተኛው ላይ ስንት መለሳችሁ? አንድ ጥያቄ መለሳችሁ። 20 ሲደመርበት ስንት ይሆናል?
170።
170 ማለት ነው። 220 ነበራችሁ፣ መጨረሻ ላይ ሶስት መለሳችሁ። ስንት ሆነ?
60 ሆነ።
60 ሆነ።
280።
280 ነጥብ ማለት ነው። ስለዚህ የዛሬ አሸናፊ የሚሆኑት እነ ነዋል ይሆናሉ። የዛሬ ተሸናፊዎች ደግሞ ትሆናላችሁ ማለት ነው። ነጃሺ መጽሐፍት መደብር አንብቡ፣ ያነበበ ሰው ቅን ትውልድ ይሆናል አሉና መጽሐፍ አበርክተውላችኋል። ከዚህ በኋላ ሙስሊም ተማሪዎች ሊግ የሚያዘጋጃቸው ፕሮግራሞች ላይ ኢንሻአላህ የምትሳተፉ ይሆናል ማለት ነው። ስለመጣችሁ ከልብ እናመሰግናለን። እናንተ ደግሞ account ክፈቱ። እሺ። የተወደዳችሁ ተመልካቾቻችን ለዛሬ ያዘጋጀንላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ይህንን ይመስል ነበር። አሸናፊዎቹን ወደ ቀጣይ ዙር እያሻገረን እየሄድን ነው። ሀሳብ አስተያየታችሁን ከስር ባሉት ስልክ ቁጥሮች ልታደርሱን ትችላላችሁ። አብዱልሐኪም ናስር ነበርኩ ፕሮግራሙን እያዘጋጀ ወደ እናንተ የሚያደርስላችሁ። ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ነው። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና ልማት አክሲዮን ማህበር ነው። እንዲሁም የተለያዩ ስጦታዎችን ለተወዳዳሪዎቻችን እያበረከተልን የሚገኘው ነጃሺ ማተሚያ ቤት ነው። ሁለቱንም ከልብ እናመሰግናለን። እናንተም አብራችሁን ስለሆናችሁ አብራችሁን ስለምትሆኑ ልባዊ ምስጋናችን የእናንተ ነው። ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።